በቅርብ ዓመታት ወዲህ የስራ አጥነት መፍትሄ እየሆነ የመጣው በማህበር መደራጀት ወጣቶች ያላቸውን ጉልበትና እውቀት አጣምረው እንዲተጉ በማስቻል ውጤት እያመጣ ነው። እነዚህ ወጣቶች ተደራጅተው ውጤታማ እየሆኑባቸው ከሚገኙ ዘርፎች መካከል ደግሞ መንግስት ይፋ ያደረጋቸው አዳዲስ ኢኒሼቲቮች ይገኙበታል። በምዕራብ አርሲ ዞን ኮፈሌ ከተማም በዶሮ ኢኒሼቲቭ ላይ የተሰማሩ ወጣቶች ይህ ኢኒሼቲቭ ቀድሞ እንደ ስራ የማይቆጠር የነበረ ቢሆንም እኛ ግን ዛሬ ውጤት አምጥተንበታል ይላሉ።
አሁን ላይ ከበፊቱ እንሻላለን። ገዛው ራሱ ማህበር አለ። ለዛ ማህበር ነው የምናስረክበው። በቀን የሚጥሉት ዶሮች እስከ 300፣ 480፣ 70፣ 50 እንደዛ ይጥላሉ ማለት ነው። ያው ከተሰራ ስራዬ ነው ተብሎ ራስን ሰጥቶ ከተሰራ ስራው አዋጭነት ያለው።
Gara barumsa lukkuutti erga galiin dura ani eebbifamaa ture.
ወደዚህ ስራ ከመግባቴ በፊት ተመራቂ ነበርኩኝ። ከዚያም ስራ አጥተን ሳለ ነው ይህ እድል የመጣው። በ2007 ተደራጀን፣ መንግስትም የስራ ቦታ ሼድ ሰጠን። ከዚያም ስራ ጀመርን። አሁን ላይ ጥሩ ላይ ነው ያለነው።
Kanarraa jalqabnee haala gaariirra.
መጀመሪያ ሼዱ ነው የተሰጠን፣ መንግስት ነው የሰጠን። ከዛ በኋላ እኛ ያንን ያክል ደረጃም ሳንሄድ በራሳችን እነዚህን ትናንሽ ጫጩቶችን፣ የአንድ ቀን ጫጩቶችን አመጣን። ካመጣን በኋላ ትንሽ እንደቆየን ያው መንግስትም ሁኔታውን እያየ ድጋፍ አደረገልን። 1.5 አካባቢ ድጋፍ ተደርጎልናል።
እነዚህ ወጣቶች ከከፍተኛ ትምህርት ተቋማት በተለያዩ የትምህርት ዘርፎች ተመርቀው ስራ በመፈለግ ላይ ሳሉ በመንግስት በተሰጣቸው የኢንተርፕረነርሺፕ ስልጠና ተደራጅቶ መስራትም ውጤታማ እንደሚያደርግ አምነው ወደ ስራ ገብቷል። ዛሬ ላይ የጓዳቸውን ችግር ከመቅረፍም ባለፈ እንቁላልን በተመጣጣኝ ዋጋ በመሸጥም በገበያ መረጋጋት ውስጥም ሚናቸው እየጎላ ነው።
እነዚህ ዶሮች ከእንቁላል መጣል ከጀመሩ በኋላ ሌላ ቦታ በርቀት ሄዶ ከሚገዛ እዚህ ቦታ ላይ እኛ የርቀቱን ሂሳብ ቀንሰንላቸው አንድ በአንድ ህብረተሰቡ ማግኘት አለበት የሚል ነገር ይዘን ነው የምንንቀሳቀሰው። እኛንም የማያከስር ህብረተሰቡንም የማይጎዳ ዋጋ ለህብረተሰቡ በተደራሽ ባሉበት ስፍራ ላይ ለማድረስ ዝግጁ ሆነን እንገኛለን።
አንድ ቀን ጫጩት አስገብተን የ2 ወር ሲሞላቸው ለገበሬው ለማከፋፈል ነው ባለን። ያንን እንደ ጊዜው ማርባት ለሚፈልግም ካለ እንደገና ደግሞ በየገበያውም ውስጡ መሸጥ የሚፈልግ ያለ ነገር ለዛ ለማከፋፈል ነው አሁን እቅዳችን።
የኮፈሌ ከተማ አስተዳደር ከንቲባ አቶ ቡርቃ ጋሹራ እንደሚሉት መንግስት በቅርብ ጊዜ የጀመራቸው አዳዲስ ኢኒሼቲቮች በከተማው ውጤትን እያመጡ ናቸው። ቀድሞ ወጣቱን አደራጅቶ ወደ ስራ ማስገባት በተለይም ከከፍተኛ ትምህርት ተቋማት የተመረቁትን በዘርፉ ማሰማራት አዳጋች ነበር። አሁን ግና ይህ አስተሳሰብ ተቀይሯል።
ከዚህ በፊት በኮፈሌ ውስጥ ዶሮ ይሆናል ብሎ ያሰበ ሰው የለም፣ ያሰበ ድርጅትም አልነበረም። ግን አሁን ኮፈሌ ላይ ዶሮው እርባታ እንደሚቻል መቻል ብቻም ሳይሆን ደግሞ በጣም ጥሩ የሆነ ፍሬ እያፈራ እንደሆነ፣ ለወጣቶች ደግሞ ምቹ ሁኔታ ፈጥረው ከዛም ያለፈ ደግሞ ህብረተሰቡ ራሱ ከዚህ ያገኘውን ግንዛቤ በየቤቱ በየሰፈር ራሱ ዶሮ እርባታ ላይ ተሰማርቶ እየሰራ እንደሆነ እንደ መንግስት ያስተማረና ግንዛቤ እንዲያገኝ ያደረገ ሁኔታ ነበረና።
ቀድሞ ኮፈሌ ከተማ ካላት አየር ንብረት ሁኔታ ጋር በተገናኘ ዶሮ እርባታን መስራት ይፈራ ነበር ያሉት ከንቲባ በአዲሱ ኢኒሼቲቭ ወደዚህ ስራ ከተገባ በኋላ ግን አንድ ቤት ውስጥ እስከ 4000 ዶሮዎችን ያለ ስጋት ማምረት እየተቻለ ነው። ከፍተኛ የህዝብ ቁጥር የሚይዙትን የኢትዮጵያ ወጣቶችን ወደ ስራ ማስገባት የሀገርን ሁለንተናዊ እድገት ማሳካት ነው ብሎ የወጠነው መንግስት ወጣቱን ለስራ የሚያነሳሱ የተለያዩ ድጋፎችን ያደርግላቸዋል።
እስካሁን የሰጠነው ብድር 15 ሚሊዮን ብር ብድር ሰጥተነዋል ለወጣቶቹ። 15 ሚሊዮን ብር ስንሰጥ ካለን ካቀድነው እቅድ ትንሽ ነው ማለት ይቻላል። ግን በዚህ በ15 ሚሊዮን ባገኙት 15 ሚሊዮን የተሳካ ስራና ጥሩ የሆነ አሁን እናንተ ዞር ዞር ብላችሁ ያገኛችሁትን ስራ ሰርተናል ማለት ይቻላል።
የዶሮ ልማት አዲስ ኢኒሼቲቭ ሆኖ ከመጣ ወዲህ ውጤታማ ሆኗል ያሉት የምዕራብ አርሲ ዞን ስራ ዕድል ፈጠራና ክህሎት ጽሕፈት ቤት ኃላፊ አቶ አብዶ ሁሴን መንግስት ለወጣቶቹ ከሚያደርገው ድጋፍ በተጨማሪም የግል ረጂ ተቋማትም ጭምር እጃቸውን እንዲዘረጉና ወጣቶችን ወደ ስራ እንዲያስገቡ መደረጉ ውጤቱን ከፍ አድርጎታል ይላሉ። አሁን ላይ በዞኑ በሁሉም አካባቢዎች የዶሮ ልማት ብዙ የስራ ዕድሎችን እየፈጠረ ነው።
በዶሮ እርባታ ላይ በተለየ መልኩ ያገኘነው ድጋፍ በተለይ ATA የሚባል የመንግስት ልማት ድርጅት አለ። ከሱ ጋር ተቀናጅተን ብዙ ስራ ሰርተናል። ወጣቶቹ በሙሉ ወደ ስራ እንዲገቡ የተደረገበት አዝማሚያዎች ነበሩ ማለት ነው።
የአየር ንብረቷ ቀዝቃዛ በመሆኑ ከዚህ ቀደም ዶሮ ማርባት እንደማይቻል ሲታሰብ የነበረባት ኮፈሌ ከተማ ዛሬ ላይ ወጣቶች በዚህ ዘርፍ ተሰማርተው ከራሳቸው አልፎ የገበያ መረጋጋት ውስጥ ከፍተኛ ሚና እየተወጡ መሆናቸው አዲሱ የዶሮ ኢኒሼቲቭ ውጤታማ ስለመሆኑ አመላካች ነው።